ኢሬቻ የሕዝብ ለሕዝብ ትስስር ማሳያ ነው ሲሉ ዶክተር ሂሩት ካሳ ተናገሩ። የኢሬቻ በዓልን አስመልክቶ የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው መግለጫ ሰጥተዋል። አወል ሲራጅ መግለጫውን ተከታትሎታል።
የኢሬቻ በዓልን አስመልክቶ የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ መግለጫ ሰጥቷል። የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ለሚዲያ ተቋማት መግለጫ ሰጥተዋል። በኢትዮጵያ በአደባባይ ከሚከበሩ በዓላት መካከል እሬቻ ዋነኛው ነው። በሀገራችን የማይዳሰስ ቅርስና የአንድነታችን መገለጫ የሆነው የእሬቻ በዓል የመልካም ምኞት መገለጫም በዓል ነው። ዶክተር ሂሩት ካሳው በሰጡት መግለጫ የእሬቻ በዓል የኦሮሞ ማህበረሰብ ላለፈው ዓመታት ጸጋ በረከቶች ፈጣሪን የሚያመሰግንበት ልዩ የአደባባይ በዓል ነው ሲሉ ተናግረዋል።
የኢትዮጵያ የአደባባይ ክብረ በዓላት ከሆኑት አንዱ እሬቻ ነው። ይሄ በዓል እንደምታውቁት በመስከረም ወር የሚከበር ነው። ዋናው የመስከረም ወር የሚከበርበት ዋና መነሻውም እሴቱም ካለፈው ዘመን ወደ አዲሱ ዘመን መሸጋገርን ለማብሰር፣ ደስታን ለመግለጽ፣ በዚህ ምክንያት ከከበደው ክረምት ወደ ብርሃን መሸጋገርን የሚገለጽበት በዓል ነው።
የኢሬቻ በዓል የባህል ምግቦችንና ባህላዊ አልባሳትን መልበስን ያካተተ በመሆኑና ለሀገሪቱም ቱሪዝም ጉልህ ሚና አለው ሲሉ ዶክተር ሂሩት ካሳው ተናግረዋል።
የእሬቻ በዓል በተለይ ለአዲስ አበባ ከተማ የሀገር ውስጥ ቱሪዝም ንቅናቄ እና እድገት፣ በተለይም የሀገር ውስጥ ቱሪዝምን ባህል ለመፍጠር ትልቅ መሰረት አለው ማለት ነው። ስለዚህ ይሄ አንደኛ የህዝብ ትስስርን ይፈጥራል፣ ሁለተኛ ደግሞ ኢኮኖሚያዊ አንድምታ፣ ኢኮኖሚያዊ ጥቅም አለው ማለት ነው። ተቋም ነው እያንዳንዱ ሰው ይሄ ምንድን ነው ተብሎ ቢጠየቅም የማስተዋወቅ ስራ መስራትም ስላለበት እንዲህ አይነት በዓላት ሲፈጠሩ እንደ ሌሎች ቦታዎች እንደምናያቸው ሁሉ ህዝቡን የሚገባውን እንግዳ በመቀበል፣ በማስተናገድ፣ በማዝናናት፣ መልካም ገጽታን በመገንባት ለሁለቱም ነገር መጠቀም ያስፈልጋል። ማህበራዊ ትስስርን ለመፍጠርና የቱሪዝም በተለይ የሀገር ውስጥ ቱሪዝማችንን በደንብ ባህል አድርገን ለማሳደግ ነዋሪው፣ የከተማው ነዋሪ፣ ነጋዴውም ሁሉም ይህንን በደንብ መጠቀም ይገባዋል ማለት ነው።
በመጨረሻም በዓሉ አብሮነትን ለማደስና ለማህበረሰብ እርስ በርስ ትስስር ጉልህ ሚና አለው ሲሉ በመግለጫቸው ገልጸዋል።